ስለ ፈረንሳይ በተለይም ደግሞ ስለ ፓሪስ ስታስቡ መጀመሪያ ጭንቅላታችሁ ውስጥ የሚመጣው ኢፍል ታወር እንደሆነ አልጠራጠርም። ይሄ በጣም የሚያምርና የፈረንሳይ አርማ ሆኖ የሚታወቀው tower ግን በፈረንሳይ ሕዝቦች ሊፈርስ እንደነበረ ሰምታችሁ የምታውቁ አይመስለኝም። እንዴት ሊፈርስ እንደነበረና ኢፍል ታወርን የገነባው ብልህ ኢንጂነር እንዴት በብልሃት ሊያተርፈው እንደቻለም ዛሬ አጫውታችኋለሁ። እናንተ ብቻ ኢዮባ Entertainment ን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ እንግባ። በመጀመሪያ ኢፍል ታወር እንዴት ሊሰራ እንደቻለ ለማወቅ በጊዜ ወደ ኋላ መለስ ብለን ፈረንሳይ በ18ኛው ክፍለ ዘመን ምን አይነት ሁኔታ ላይ እንደነበረች ማስተዋል አለብን። ፈረንሳይ በ1850ዎቹ አካባቢ የዓለማችን ጠንካራ ውትድርና የነበራት ሲሆን በአንድ ጊዜ በቀድሞ ፐርሺያ በአሁኗ የጀርመን ክፍል ከፍተኛ ጥቃትና ውድመት ደረሰባት። በ1870ዎቹም ባዶዋን ቀረች ሊባል በሚችል ሁኔታ ፈረንሳይ በጣም ተዳክማ ነበር። ስለዚህም ፈረንሳይ በህዝቦቿ መካከል መከፋፈልና ጥላቻ ሰፍኖ ነበር። ነገር ግን በ18ኛው ክፍለ ዘመን የ Industrial Revolution ተነስቶ ስለነበር የማሽንና የብረት ስራዎቿ ተጧጡፈው ነበር። እናም በዚህ አጋጣሚ ነበር World's Fair የተባለው ፕሮግራምን እንድታዘጋጅ ለፈረንሳይ ዕጣ የደረሳት። እናም ይሄ ፕሮግራም ልክ እንደ ኦሎምፒክ አይነት ፕሮግራም ሲሆን በተራ በተራ ሀገሮች ዕጣ ሲደርሳቸው የሚያዘጋጁት አይነት ፕሮግራምም ነበር። ፈረንሳይም ያላትን አቅም ከፍ አድርጋ እንድታሳይም እድል ሰጣት። ስለዚህ ፈረንሳይ በ1889 ዓ.ም እንድታዘጋጅ ሲሰጣት ነበር ከ1887 ጀምሮ ኢፍል ታወር እንዲገነባ ያደረገችው። ለ2 ዓመት ከ2 ወራት ከተገነባም በኋላ በዘመኑ የዓለማችን ረጅሙ ፎቅ ሊሆን ቻለ። የገነባውም ሰው ጉስታቭ ኢፍል ይባላል። ይሄ አርክቴክት ደግሞ በጣም ጎበዝ ከመሆኑ የተነሳ በአሜሪካ ውስጥ የሚገኘውን Statue of Liberty ም ገንብቷል። ለአሜሪካም በስጦታ መልክ እንዲሰጣትና ከፈረንሳይ ጋር ያላትን ግንኙነት እንድታሻሽልም አድርጓል። እናም ይሄ ኢንጂነር በ Statue of Liberty ውስጥም structure ኡን ብትመለከቱት ከኢፍል ታወር ጋር ተመሳሳይነት ያለው structure እንዳለው መታየት ይችላል። ኢፍል ታወር በዘመኑ ከተሰሩት የ construction ስራዎች በሙሉ የተሻለ መንገድም የተሰራ ሲሆን አጠፍ ያለ የብረት ቅርጽ እንዲይዝም ተደርጎ ነበር የተሰራው። ታዲያ ይሄ ነገር አዲስ ነገር የሆነባቸው የከተማ ነዋሪዎችም ፈላስፎችና ሌሎች ምሁራንም እንዲፈርስ መወትወት ጀመሩ። የከተማዋን ውበት ያጠፋል ሲሉም ተናገሩ። በእርግጥ ኢፍል ታወር በሰዓቱ ሙሉ በሙሉ ቀይ ቀለም የተቀባ ሲሆን ይሄ ደግሞ ከከተማዋ ጋር ትንሽ ያለመዋሃድ አይነት ስሜትን ፈጥሮ ነበር። የሆነ ሆኖ ግን 312 ሜትር የሆነ ረዥም ቁመትን ከያዘ በኋላ ኢፍል ታወር ግንባታው ተጠናቀቀ። እስከ 276 ሜትር ከፍታ ላይ ወጥቶ ለመጎብኘትም ለፓሪስ ሕዝቦች መፈቀድ ሲጀምር ከፍታ ላይ ወጥተው መመልከትና የከተማዋን ውበት ማድነቅ ሲጀምሩ የከተማዋ ነዋሪዎችም ደስታን ያገኙ ጀመር። ይፍረስ የሚሉት ድምጾችም ቀስ በቀስ ቀዝቀዝ ማለት ጀመሩ። በዘመኑ ከነበረው ትልቁ ፎቅም በእጥፍ ይበልጥ ስለነበር ፈረንሳውያን በኢፍል ታወር መኩራትም ጀመሩ። በሚገርም ሁኔታ ይህ tower በሰዓት 100 ኪሎ ሜትር ሊጓዝ የሚችለውን አውሎ ንፋስ መቋቋም እንዲችል ተደርጎ ነበር የተሰራው። ይህንንም ለማድረግ አርክቴክት ጉስታቭ በ tower ኡ ላይ ቀጫጭን ብረቶችንና የብረት ቁርጥራጮችን በመገጣጠም በመሃላቸው ንፋስ እንዲያልፍ አድርጓል። እነዚህ ቁርጥራጮችም በኢፍል ወርክሾፕ ከፓሪስ ወጣ ብለው የሚገጣጠሙ ሲሆን ወደ ኢፍል ታወር ይመጡና ደግሞ tower ኡ ላይ ይገጠማሉ። 2.5 ሚሊዮን ማያያዣ ብረቶችን የተጠቀመውም ይሄ tower በ300 ሰዎች የተሰራ ሲሆን ይህንን ያክል ከፍታ እየወጡና እየወረዱ የሰሩት ሰዎች ላይ ምንም አይነት ጉዳት አላደረሰም ሊባል ይችላል። ለ2 ዓመት ከ2 ወር የቆየ ግንባታም ላይ አንድ ሰው ብቻ ሕይወቱ ሊያልፍ ችሏል። ከዛ ውጭ ግን በከፍተኛ ጥንቃቄ ስለተሰራ ሰራተኞቹም ደህንነታቸው በሚገባ ተጠብቆ ነበር። ይህም tower ለጉብኝት ምቹ ሲሆን ከውስጥ ወይም ከውጭም ለመመልከት እንዲቻል ተደርጎ ነበር የተሰራው። ኢፍል ሳይንስን በጣም የሚወድ ሳይንቲስት የነበረ ሲሆን ይህንን ስራም aerodynamics፣ electricity እና የአየር ንብረት ሁኔታን ለማጥናትም ተጠቅሞበታል። አሁን እንግዲህ አስገራሚውን ነገር ልነግራችሁ ነው። ይሄ ስራ መጀመሪያውንም ለ20 ዓመታት ብቻ እንዲቆይ ታስቦ ነበር የተሰራው። ስለዚህም እንደ አውሮፓውያን አቆጣጠር በ1909 ዓ.ም መፍረስ ነበረበት። ኢፍል ደግሞ በጣም የደከመበትንና ብዙ ምርምር ያደረገበትን tower ሲፈርስ ቆሞ ማየት አልቻለም። ስለዚህም ይህንን tower ለማትረፍ ሲል አንድ ሀሳብ አገኘ። ይህም ሀሳብ የ tower ኡን የላይኛውን ክፍል ለወታደራዊ ምርምርና የፓሪስን ደህንነት ለመጠበቅ የሚያስችሉ ስራዎችን እንዲሰሩበት አድርጎ ማዘጋጀት ነበር። አንቴናም ከ tower ኡ በላይ እንዲጨመር ካደረገ በኋላ ለ communication ወይም ለግንኙነት ማሰራጫ እንዲሆን አደረገ። በዚህም ምክንያት ይሄ tower ቋሚ ስራ እንዲይዝ አድርጎ ከመፍረስ እንዲድን አድርጎታል። በዚህም ምክንያት 12 ሜትር ከፍታን ጨምሮ 324 ሜትር ከፍታ ላይ ይሄ tower ሊደርስ ችሏል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ።
እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።